አንገቴ ዞሮ፣ አንገቴ ከሆነ ነገር ወደዚህ ወደሆነ ነገር ዞሮ፣ እግርና እጄ የሆነ ተጠላልፎ ነፍሴ ከላይ ቆማ ከላይ ታያታለች። እንዴት ይህንን ነገር ማስተካከል ያቅትሻል? እጅሽን ከሰውነትሽ አንዱን እግርሽን ከዛ ብታወጪው እኮ የሚስተካከል ነገር ነው። እንዴት ይህን ማስተካከል ያቅትሻል? ትለኛለች ነፍሴ ከላይ ሆና ማለት ነው። ግን ሰው ደግሞ ብዙ ሰው ዙሪያዬን ይስቅብኛል። ወዲያው የኔን ፀጉር ገገገም ብሎ የኔን ፀጉር ይቆርጠዋል። ወይኔ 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 ተዋረድኩኝ፣ ኪዳነ ምሕረት ያዘችኝ፣ ተዋረድኩኝ፣ ወይኔ እያለ ያዙኝ ያዙኝ እያልኩ ስሮጥ ነው የሚታየኝ ተሰውሬ ማለት ነው። መቼ ነው የምትለቀው ምናምን አሉት። እዛ እንደዚህ ለ7 ቀን የቅዱስ ሚካኤልን፣ የቅዱስ ገብርኤልን፣ የቅዱስ ሩፋኤልን ድርሳን ለ7 ቀን እያደረስክ አጥምቃት፣ በ7 ቀን እለቃለሁ። በደንብ ተቆጥቶኝ ምናምን ግፍግፍ ብዬ በጣም ገርፎኝ ነው ተቆጥቶኝ የወጣሁትኝ። ከዛ አዎ ይኸውልሽ እዩ አየሽው ትለኝና እንዲህ ብዙ ጭራሮ፣ በጣም ብዙ የተከመረ ጭራሮ፣ የሌላው ሰው አየሽው አይደል ትንሽ ትንሽ ነው፣ ያንቺ ግን ይኸውልሽ አየሽው ምናምን ትልና ብዙ የተከመረ ጭራሮ ታሳየኛለች። ከዛ አሁን እነዚህ የሚጮሁትን ታያቸዋለሽ ትለኛለች። ያው already ከበዓል በኋላ ስለነበር የተመለስነው። እነዚህ ሁሉ የሚጮሁት እነዚህ እያቸውማ ትለኝና የሆነ ሰዓት እያነቃች እየመለሰችኝ እነዚህ ሁሉ የሚጮሁት ሁሉ እኔ ደጅ ቢመጡ ይድናሉ። ጮኬ ግን ለቆኝ ነቅቼ ነበር። ከእንደገና እጁ ላይ ልጁ እጁ ጭንቅላቴ ላይ ወይ እጄ ላይ ከነበረ ይጨመድደኝና መልሶ ከእንደገና ወደ መንፈስ ሆናለሁ። ከዛ ሮብ ዕለት ቄስ አዘጋጅተህ ጠብቃኝ አላልኩም ነበረ፣ የታለ ቄስ ምናምን ብሎ በቃ አልመለስም አለ። ማለት እኔም ተነስቼ ልሄድ አልቻልኩም። ሌላ ደግሞ ወንዶችም ሊገቡ ነበረ። ቄስ መምጣት አለበት ምናምን ብሎ በቃ አወከው ማለት ነው አካባቢ። ያ ክርስትና ስም መጻፍና ፎቶ ይዞ መግባት ላይ ነበረ ሲነግረኝ የነበረው። እሱ ምን ሆነ መሰለህ፣ እኔ ለምን እንደዚህ ትጽፋላችሁ? የእናንተ ጽፋችሁ የገባችሁት ሰው በሽታ ወደ እናንተ ነው የሚመጣው፣ መጻፍ የለባችሁም ምናምን የሚል አስተያየት ሲሰጡ ሰማለሁኝ አዳራሽ ላይ። እዛ ቦታው ላይ ራሱ ተገኝቼ ነገ በርሜል እገባለሁ ብዬ ሳስብ ዛሬ እንዴት መኖር እንዳለብኝ፣ ያለ ኃጢአት እንዴት መኖር እንዳለብኝ ተምሬያለሁ ከዛ ቦታ ላይ። ሲቀጥል በጣም ብዙ መንፈሶች ተሸኝተውልኛል፣ ለእኔ ማለት ነው። ማህፀኔን ፈውሶኛል። ማህፀኔ እኔ በየጊዜው ሆስፒታል እሄዳለሁ፣ መድኃኒት ይሰጡኛል። ልክ መድኃኒቱ እንዳለቀ ተመልሶ ያ በሽታ ይመጣል። ምንም የምድነው ነገር የለም ነበረ። ግራ የገባችሁ፣ በህይወታችሁ ጥያቄ ያለባችሁ፣ ጤና ያጣችሁ፣ ሰላም ያጣችሁ፣ ህይወቴን ወዴት ላስኪደው፣ በየት በኩል ልሂድ፣ በየት በኩል ሁሉ ነገር ግራ የገባችሁ ኑ ወደ በርሜል ቅዱስ ጊዮርጊስ ኑ፣ እሱ መልስ አለው፣ መንገድ አለው እላችኋለሁ። በቃ ቦታው በጣም በቃ ትልቅ ቦታ ሆኖ ዙሪያው ሆስፒታል፣ ትምህርት ቤት ተሰርቶ አውሮፕላን ማረፊያ ኖሮት እንዳለ የቤተ ክርስቲያኑ ዙሪያው ቦታ ተገዝቶ ጸበል የሚጠጡ ሰዎች ቦታ ተዘጋጅቶ እዛው ሽንት ቤት ኖሮ ግማሾቹ በ screen እየተማሩ ስብከት ተከፍቶላቸው እየተነሱ እየሄዱ እየተማሩ ሽንት ቤት የሚጠቀሙ አሉ።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የሰማዕታት የደናግላን የቅዱሳን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ከረማችሁ? እንዴት ሰነበታችሁ? ይህ ዘወትር በዚህ ሰዓት ወደ እናንተ የሚቀርበው የሰማዕቱ የቅዱስ ጊዮርጊስን በተለይ በበርሜል ቅዱስ ጊዮርጊስ እየተገለጹ የሚገኙ ገቢረ ተአምራትን የምንመሰክርበት፣ ስለ ጸበሉ መረጃ የምንለዋወጥበት ፕሮግራማችን ነው። ፕሮግራማችንን እስከ መጨረሻው እንድትከታተሉን በልዑል እግዚአብሔር ስም እንጠይቃለን። ተርቢኖስ ኦርቶዶክሳዊ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ዛሬም ሰማዕቱ ቅዱስ ጊዮርጊስ ከሰማቸው፣ ድህነትን ከለገሳቸው፣ ምሕረቱን ከሰጣቸው ምዕመናንና ምዕመናት መካከል አንድ እንግዳ ይዤላችሁ ተገኝቻለሁ። እንግዳችን በቅድሚያ ጥሪያችንን አክብረሽ ስለተገኘሽ እጅግ አድርገን እናመሰግናለን። እስቲ ስምሽንና ከየት እንደመጣሽ አስተዋውቂን።
ስሜ ሚስጥር ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። በርሜል የሄድኩትኝ ስለ በርሜል የሰማሁት ቆይቷል። ከሰማሁ ግን ብዙ ጊዜ ምስክርነቶችን ምናምን እየሰማሁ ነበር የቆየሁት። የመጀመሪያ የሰማሁትኝ ስለ አርቲስት፣ አንድ አርቲስት ነበረች ኮሜዲያን፣ ለህፃናት እየመጠነ ጸበል ያወጣል እያለች ነበረ እና እንዴት ሊሆን ይችላል ምናምን ብሎኝ ገርሞኝ ነበረ። ከዛ ስለ አተቱ ጊዜ የነበረውንም situation ስከታተል ነበረ። ከዛ በኋላ በጣም እየተከታተልኩ መጣሁ። በጣም ምስክርነቶችን እሰማ ነበረ እና ምስክርነቶችን እየሰማሁ ግን ሌት ተቀን ጠዋት ማታ ያው ጸሎት ቦታ ላይ እየቆምኩ የቅዱስ ጊዮርጊስን ምስል እያየሁ በቃ ቅዱስ ጊዮርጊስ ወይ ለደጅህ አብቃኝ፣ በቃ እላይ ላይ ያለውን እርኩስ መንፈስ በፈረስ እየረገጥክ በጦርህ እየወጋህ ሲኦል ጨምርልኝ፣ ለደጅህ አብቃኝ እያልኩ በጣም እጸልይ ነበረ። እና ያው የእሱ ማለት ተአምር አለው። በተአምሩ ደጁ ልደርስ ቻልኩ ማለት ነው።
ብዙ ጊዜ እንግዲህ ስትሰሚው ኖረሻል ማለት ነው።
አዎ። እና በጣም ለእኔ ብዙ ነገር አድርጎልኛል ቅዱስ ጊዮርጊስ ከምነግረው በላይ። የቆየሁትኝ አንድ ወር ነው። የሚያዝያ 11 ተጓዥ ነበርኩኝ። ከመሄዴ ጀምሮ በቃ ትኬት ከመቁረጤ አንስቶ በጣም በጣም እየተፈታተነኝ ነበረ። ግን ያው አዎ፣ እንዳልሄድ በቃ even እናንተ ጋር ቢሮ መጥቼ ትኬት ከመቁረጥ አንስቶ ትኬት ለመቁረጥ በቃ በጣም ስፈተን ነበረ።
እንዳትሄጂ ነው ወደዛ?
System እምቢ ብሎ ምናምን ብር ወደ እናንተ ለማስተላለፍ ከሚጀምር፣ ከዛ የመጀመሪያው ቀን ደግሞ ወደ ሚያዝያ 11 ነበረ ወደ በርሜል ጊዮርጊስ የሄድኩትኝ። በቃ እዛ ደርሼ ኤርፖርት ደርሼ ልጄ ቤት ስደውል፣ እኔ ያው ከእናቴና ከልጄ ጋር ነው የምኖረው። የ5 ዓመት ልጅ አለችኝ እና ያው ብቻዬን ነው የማሳድጋት። ከዛ እና ከቤት ቤት ስደውል ልጄ በቃ በእንቅልፍ ልቧ ተነስታ በጣም እያለቀሰች ተነሳሽ ምናምን አለችኝ። እኔ ኤርፖርት ደርሼ ማለት ነው። እና ምንድን ነው ምናምን ስላት አይ በቃ ከእናትሽ ጋር ለምን ሆንሽ ብሎ የሆነ ሰውዬ ሲያርደኝ አየሁ ብላ በቃ እያለቀሰች ምናምን ነበር የተነሳችው። እና ያው ከዚህ ከዚህ ጀምሮ ሲፈታተነኝ ነበረ። ያው ፍቃዱ ሆኖ ደጁ በቃሁ ማለት ነው።
በርሜል ደረሽ። ያው መቼም በርሜል ያው ሁላችንም እንደምናውቀው እንሄዳለን። ያለው የቦታው ሕግና ስርዓት አለ። ንስሐ ነው የሚገባው። ቀደር የሚያስፈልገው ቀደር ይረጫል። ከዛ በኋላ ነው ወደ ጥምቀት የምንሄደው። ያው አንቺም ይህንን ስርዓት አከናውነሽ የመጀመሪያ ቀን ጸበል ገባሽ። እንዴት ነበር እስኪ የመጀመሪያው ቀን? ያቺ ቀን እንደው ጉጉቱም አለ ፍርሃቱም አለ ሁሉም ነገር አለ። ምን ይመስል ነበር እስኪ?
ሚያዝያ 11 ተጉዘን 12 ወደ በርሜል ነበር የሄድነው። መሽቶ ነበር የገባነው። በ14 በ13 ደግሞ እሁድ ነበረ ቀኑና ያው ጸበሉና ቅዳሴ ጽዳሴ ነበረ። ቅዳሴ አስቀደስን፣ ጸበል ጠጣን፣ ቄደሩንም ተጠመቅን፣ ታጥበንም ዮርዳኖስም ተጠምቀን ነበር። እና የመጀመሪያው ቀን ጸበል ማለት እኔ normally ሳደርግ የነበረው ከመሄዴም በፊት በቃ በንስሐ ቶሎ ቶሎ በየ15 ቀኑ ንስሐ ገባለው በምችለው፣ በጣም ሰግዳለው፣ መቁጠሪያ ቀጠቅጣለው ምናምን እና በጣም በምችለው አቅም በቻልኩትም አቅም አዲስ አበባ ላይ መሄድ የምችላቸው ጸበሎች ላይ ለመሄድ እሞክራለሁ ምናምን ነበር።
ማለት የሚያስቸግርሽ መንፈስ ነበር?
አዎ፣ የሚያስቸግረኝ መንፈስ እንዳለ ነው የሚሰማኝ። በስነ ስርዓትም ደግሞ sense አደርገዋለሁኝ እና በቃ ይህን መንፈስ የት ነው የምገላገለው የሚለው ነገር በጣም ያሳስበኛል። ቃጠላ ማርያም ለመውጣት ወጣሁ ይላል፣ ግን ተመልሶ እንዳለ ነው የሚሰማኝ። እና ገባሁኝ። ልክ በጣም ያስፈራል ሁኔታው። ሌሊት ነበረ የነበረው የዛን ቀን። ታሰርን ምናልን ወደ ምስራቅ ነበር የታሰርኩትኝ እኔ። ከዛ የህፃናት ሩጫ ነው መጀመሪያ ያየሁት። በቃ እንደዚህ ከላይ ነፍሴን ጢል አድርጎ ይዟት ሄደ። ከላይ ሆኖ መልአክ እንደያዘኝ ነው ነፍሴን የሚታየኝ እና ህፃናት ሲሮጡ ሁለት ህፃናትን ትንንሽ የ5 5 ዓመት ልጆች ህፃናትን ሩጡ እያለ ይሮጣሉ ማለት ቆመው ቅደሚያት አይነት ነገር ይላታል። ሩጫ እያስተማራት አይነት ነገር ነው እና አንደኛዋን ከፊት የቀደመችውን ወደኋላ እንድትቀር የኋለኛዋን ገፋ ያደርጋትና ያስቀድማታል። እዛ እኔ ከእንደገና ከኋላ ደግሞ ሌላ ሶስተኛ ትመጣለች። ትመጣና ሶስተኛ ሁለተኛ የነበረችው እና ሶስተኛ ያለችው ሁለተኛ እኩል የሆኑና ይጨርሳሉ። ከዛ የሁለቱንም ሁለተኛና ሶስተኛ የነበሩትን የሁለቱን ሁለተኛ የወጡትን በቃ ግግም በሚል አይነት ድምፅ ፀጉራቸውን ይቆርጠዋል። ከዛ እንዴ እኔ እኮ አንደኛ ነበርኩ እያለች ከፊት የነበረችው ትከራከራለች። እኔ አንደኛ ነበርኩኝ አይተሽ የለ እንዴ ስትቀድምሽ አይተሽ የለ ቀድማሽ የለ አይተሻታል እኮ ይላታል። አዎ አይቻል። እሺ በቃ ሁለተኛ እኔ ብቻ ነኝ እያለች ትከራከራለች። እሷም እኮ ሁለተኛ ነች፣ እሷም ሁለተኛ ነኝ ትልና ትከራከራለች። እሷ ሀመሮሃ ናት ይላል የመጨረሻ ሶስተኛ የመጣችው ማለት ነው። ሀመሮሃ ናት ይልና የኔ እኮ ፀጉር ተቆርጧል፣ ከአንቺ ጋር አይሆንም፣ እኔ ብቻ ነኝ ሁለተኛ፣ የኔም ተቆርጧል፣ በቃ ያንቺም ከተቆረጠ ያንቺም ተቆረጠ ይልናልና ይባባሉና ይተማመናሉ። ከዛ ያቺ በጣም ትከራከር የነበረችውን ፊት ወደ ላይ ቀና ፊቷን ወደ ላይ ቀና አድርጎ ሲያሳየኝ የኔ ፊት ነው። ከዛ ልክ ይሄ እንዳለፈ ወዲያው ነቃሁኝና እዛው የሞላው ገንዳ ውስጥ 12 ጊዜ ሰገድኩኝ። ከዛ ወዲያው ወደ መንፈስ ተቀየርኩ። ደግሞ መንፈሱ በቃ ርኩስ መንፈሱ ላይ ላይ ሆነ። በቃ ስንት ዓመት ሙሉ ፈረሴን እድሜዋን በሙሉ ስጫወትባት የነበረች ፈረሴን ይኸው እድሜ ዘመኗን በሙሉ እዚህ የማትሄድበት የለም ምናምን። በቃ እኔ ያው ግማሽ ግማሽ ነው፣ ልክ እንደ ማንኛውም እንደ ታዛቢ ሰው ነው የምሰማው። እና አሁን የት አለ ቄስ? ቄስ የት አለ? ቄስ ጥሩልኝ፣ እኔ እሄዳለሁ፣ ዛሬ እሄዳለሁ፣ ቄስ ጥሩ ምናምን ይላል። ከዛ በቃ አይ በቃ ገድል ቤት ውሰድና አሰግዳት ምናምን ብለው አሳሪ ፈቺዎቹ አስወጡኝና ልብሴን ለብሼም ብዬ ወደ ገድል ቤት እሄዳለሁ። እና ቀኑን ሙሉ ምንድን ነው ይሄ ነገር ምንድን ነው እያልኩ ሳይገባኝ እንትን አልኩኝና ከዛ መጨረሻ ወደ ማታ አካባቢ ምንድን ነው ስል ማለት የራሴን ፊት ነው ያሳየኝ። ሀመር ውሃ ናት አለኝ። ያችኛዋን ከኋላ የመጣች ናት ማለት ነው። ሳስበው እኔና ልጄ ላይ ስወጣ ከቤቴ ስወጣ ከልጄም እንደዚህ መዋጠጥ የሚባል ነገር አለ። ሰውነት ዳብሰ ግንባሬ ላይ አስረ የምትለው መንፈስ ሲወጣ ቧጥ ይባላል። እና እንደዛ ቧጥጬ ከልጄ ላይ ግንባሬ ላይ አስረ የኔንም የልጄንም ቁረጥልኝ ብዬ ነበር የወጣሁት። ከዛ ልጄም ድርቅ የምትለው ነገር አለ፣ የሆነ የምትከራከረው የኔ ብቻ እኔ ያልኩት ብቻ ይሁን የምትለው ነገር አለ እና እሷም ላይ እኔም ላይ ያለውን እርኩስ መንፈስ ቆረጠልን ማለት ነው ብዬ ተረዳሁት ማለት ነው። ከዛ ገድል ቤት እንደገባሁ ደግሞ እኔ በህይወቴ ጥያቄ አለብኝ ማለት የምሰራው ስራ ብዙ የሚያስደስተኝ ማለት የሆነ ለኔ አመርቂ ሆኖ አልታየኝም። ስራ አለኝ፣ ተምሬያለሁ ምናምን፣ ግን የሆነ እንዴት ነው በቃ ሰውን ይለውጣል ወይም ለሰው የምተርፍ ሰው አልሆንኩም፣ እንደሚገባኝ አልሰራውም፣ ወይም ደግሞ ትክክለኛ profession ላይ ወይም ትክክለኛ ሙያ ላይ ነኝ ብዬ አላስብም ነበረ እና በጣም እጠይቀው ነበረ። በቃ ብዙ ጊዜ የሰባቱ ሊቃነ መላእክትን ድርሳን አደርስ ነበረ እና የቅዱስ ሳቁኤል ድርሳን ላይ የህይወት መንገድ የምትመራ መልአክ ይላልና ቅዱስ ሳቁኤል ድርሳን ላይ ስደርስ ብዙ ጊዜ ቅዱስ ሳቁኤል ይህን ድርሳን የማቀርብልህ በቃ የህይወት መንገዴን እንድትመራኝ ብዬ ነበረ። እንትን ምንድነው ይሄ የቴዎሎጂ ዲግሪ በመንፈሳዊ ቅድስት ሥላሴ ዲግሪ ይሰጥ የለ፣ እሱን መማር ፈልጌ ሰፈሬ ሩቅ በመሆኑ የተመዘገብኩትን አቋርጨው ነበረ፣ ትቼው ነበር እና እሱን ተምሬ ሰዎችን ደግሞ በእንዲህ በሀሳብ በምን መርዳት እፈልጋለሁ። እንደዚህ የተጨነቁ፣ ሀሳባቸው የሆነ ግራ የገባቸውን ሰዎች በምንም መልኩ በማቴሪያልም ይሁን በሀሳብም መርዳት እፈልጋለሁ። እና እንደዛ ሳይኮሎጂ ነገር ተምሬ እና ሰዎችን ምረዳ ቢሮ ከፍቼ ህይወቴን ማለት ወደፊት የምኖረውን ህይወት አሳየኝ። እና ሌላ ደግሞ በዚህ በትዳር ጉዳይ ላይ ማለት ነው፣ ያው እኔ ያው ብዙ ቁስል ያለብኝ ሰው ነኝ። ከልጄ አባት ጋር በነበረው ሁኔታ ብዙ ብዙ ጠባሳዎች አሉብኝና ቆይ እግዚአብሔር ምንድን ነው አንተ ማለት ለእኔ ያሰብከው፣ ለእኔ ያለምከው ነገር ወይም የጻፍክልኝ ነገር ምንድን ነው ብዬ በጣም እጠይቀው ነበረ እግዚአብሔርን። ማለት እንዴት ነው ምንኩስና አልገባ፣ ልጅ አለኝ፣ እዚህ ጋር እንደዚህ ሆኜ ነው የምቀረው ወይስ እንዴት ነው የኔ ህይወት፣ መንፈሳዊ ህይወቴስ እንዴት ሆኖ እንዴት ነው የሚሆነው ምናምን ብዬ በጣም ጨቀጭቀው ነበር። በእርግጥ ትዳር እፈልጋለሁኝና እና ስገባም ራሱ በስነ ስርዓት ደብዳቤ ጽፌለታለሁ ለሰማዕቱ ማለት ነው። ይሄን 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 ጥያቄዎች መልስልኝ ብዬ ኪሴ ከትቼ ነበር የገባሁት። እና በቃ የማገባውን ሰው ቆሞ በቃ የለበሰው ልብስ ለብሶ፣ እንደዚህ የሱፍ ልብስ ለብሶ፣ ሸሚዝ ምናምን ያለው፣ ኮቱን አልለበሰውም እንጂ እንደዚህ አይነት ልብስ ለብሶ፣ ልጄን ከነ ምወልደውን ልጅ ወንድ ልጅ ቁጭ አድርጎ ይሄ የገድሉ ቤት ስዕል አድኖ ላይ ማለት ነው። በቃ እንደ ቪዲዮ እያደረገ ነው የሚያሳየኝ። እሱም ቢዝነሶች እንደሚሰራ፣ እኔም አብሬው ቢዝነሶች እንደምሰራ፣ እዛም እዚህም አዲስ አበባም እዛም ቤት እንደሚኖረን፣ እንደምናገለግለው። በእርግጥ አገልጋይ ነው፣ እዛ ቅዱስ ጊዮርጊስ አገልጋይ ነው ያየሁት ልጅ። ከዛ ያ አለቀ፣ ሁሉን ነገር አይቼ አለቀ። እንዲህ በምን ታምር ይሄን ሰው እኔስ በምን ታምር ስላገኘው እችላለሁ? መንገዳችን አይገናኝ ምናምን ብዬ ገርሞኝ ማለት ነው። ከዛ ተመለስኩ ምናምን። ይሄን ታሪክ ለመጨረስ ማለት ነው። ይሄንን የዚህ የትዳር ጓደኛዬን ታሪክ ለመጨረስ በነበሩኝ ጊዜያቶች ስመላለስ ወይም በምግብ ቤትም በምንም ልትገናኝ ትችላለህ እና ያን ሰው አገኘሁት፣ ተዋወቅኩት፣ ስልክ ተቀያየርን። ከዛ በቃ ያለው ነገር በዛ ሁኔታ አለቀ። ልክ እዚህ አዲስ አበባ ተመልሼ ደግሞ ተጠራጠርኩ ራሴን። ይሄ ነገር ማለት ቁጭ ብዬ ነው፣ እንደ ፊልም ነው ቁጭ አድርጎ ያሳየኝ ምናምን ብዬ ተጠራጥሬው ነበረ ያሳየኝን ማለት ነው። ከዛ ያ እዛ ሳደርግ የነበረው ጸሎት ምናምን እንዳለ ሆኖ በመጣው በሳምንቱ ደግሞ በህልሜ በቃ ጓደኛ ሆነን ያለው ነገር ህይወታችን ላይ እየተላመድን ያለ ነገር በህልሜ አሳየኝ ማለት ነው። እና ያለው ነገር ይሄ ነው። ከዛ ደግሞ ስልክ ቁጥሩን ራሱ እዛ ሆኜ ሁለተኛ ጊዜ በቃ አንዴ በስልኬ ነበር የተቀበልኩት። በቃ የሚጠፋ ወይም ውሸት መሰለኝ መሰል አላቅም እንዴት እንደሆነ ድጋሚ በወረቀት ተቀበልኩትኝ ስልክ ቁጥሩም ማለት ነው። እዛ በእንደዚህ ሆነ የመጀመሪያው ቀን ጥምቀት ይሄን ነበር የሚመስለው። ሁለተኛ ቀን በሌሊት ነበረ የቀሰቀሰኝ፣ ማለት የ9 ሰዓት ምናምን ነበረ። Almost ስነሳም ራሱ መንፈሱ ላይ ላይ ሆኖ ነበረ እና ሌሊት 9 ሰዓት ምናምን ነው። ከዛ በፊት ይመስለኛል ያው ቀኑ የተነሳሁትኝ ጸሎት ምናምን አድርሼ 9 ሰዓት ምናምን ላይ ካልተነሳችሁ በቃ እንዳለ የሚያዝያ 11 ተጓዦችን በጠቅላላ ካልተነሳችሁ እያለ እንዳለ ብሎኩን ወይም ይሄ አዳራሹን በቃ ሲያምሰው ነበረ። እና በቃ እንዴት 9 ሰዓት ላይ ተነስታችሁ እንዴት ጸሎት አታቀርቡም ምናምን እያለ ማለት ነው። ከዛ ሰዓቱ ደርሶ ሄድን። ያው መንገድ መንገዱንም እየረበሸ ልክ እዛ ቦታ ላይ ልክ ጫማ የሚወለቅበት ቦታ ላይ ስንደርስ በአይኔ ነው የማየው። በቃ በአይኔ በጣም የሆነ አረንጓዴ ይሄ ሼል ምናምን ያለው ሰውነቱ የተሰካካ በጣም ብዙ አጋንንት የሆነ ጭፍራውን እንዳለ ሰብስቦት ይመስለኛል። እንደዚህ በጣም ቀንድ ያለው ምናምን የፈረሱ እግር ነው የሚታየኝ። እዛ ጉሮሮ ላይ ሲቆም የኔ ጉሮሮ ይላል፣ ይጮሃል። በቃ ማለት የሆነ የተረገጠ ጉሮሮ እንደሚጮኸው ማለት ነው። ይረግጠዋል፣ በጦሩ ይወጋዋል። ከዛ እዛው ላይ ቅዱስ ሚካኤል መጥቶ ያርደዋል። ከዛ ልክ ያንን እንዲህ ጭንቅላትና ጭንቅላቱን ይዞ ወደሚፈላ ገሞራ ይጨምረዋል። እዛው ላይ ማለት ልክ ጸበሉን ሳንገባ ሰልፍ ላይ እያለን ማለት ነው የምናየው። ከዛ ውስጥ ገብተን ተሰውሬ ማለት ነው። በጣም ደስ የሚሉ አባት፣ በቃ በጣም የሆነ የጠመጠሙ ናቸው ምናምን ደስ የሚሉ፣ ትልቅ መጽሐፍ የእንትን ምንድን ነው በስተ ምስራቅ በኩል ፀሐይ በምትወጣበት በኩል ቆመው ያንን መጽሐፍ እንደዚህ ያነባሉ። ያንን መጽሐፍ ከፍተው ማለት ነው። እና ወዲያው የኔን ፀጉር ገገገም ብሎ የኔን ፀጉር ይቆርጠዋል። እዛ እሱን አየሁ። ከዛ ደግሞ እዛው ደግሞ በርሜሉ ስር እንደታሰርኩኝ ይጠይቀኛል። ከየት ነው የመጣሽው? ከአዲስ አበባ። ምን ልትሰሪ? ጸበል ልጸበል እዚህ በርሜል ጊዮርጊስ። እንደውም እኮ አሁን ገብተናል፣ አሁን እዚህ ጸበሉ ቦታ ላይ ገብተናል፣ እየተጸበልን ነው። አልነቃም እንዴ አልወጣም እንዴ እያልኩ ስነቃ መልሰን እንዳለን ሁላችንን እየተጸበልን እንዳለን ነው። መልሶ መልሶ ይህንን ይጠይቀኛል። መልሶ እዛው ብዥ ልክ ሲዲ እንደማይንቀሳቀስ የማይሄድ አለ አይደለ? እንደ ትራክ እየሆነ መልሶ መልሶ ያንን ይጠይቀኛል። እና እዛው ሁሌ ታስሬ ስጸበል ማለት ነው ያየሁት። ከዛ ወጣሁ። ይሄንን ፍቺ ነው ምንድን ነው እያልኩ ሳሰላስል ዋልኩ ማለት ነው። ከዛ በቃ ይሄ ነገር ሁሌ እዚሁ ስጸበል ልቀር ነው እንዴ? ምንድን ነው ለምንድን ነው አልንቀሳቀስ ያለው ምናምን እያልኩ ሳስብ ነበር ማለት ነው። ከዛ በማግስቱ ኪዳነ ምሕረት ሄድን። ሌሊት በጣም በምንችለው አቅም አብሬያት ከሄድኳት ልጅ ጋር በጣም ስንጸልይ ነበር ያደርነው። ስንጸልይ፣ ስንሰግድ፣ ስንቀጠቅጥ ነበር ያደርነው በምንችለው አቅም። ከዛ መልኳን አድርሰን የጸጋ ስግደቷን የኪዳነ ምሕረትን ስግደት ሰግደን ነበር የሄድነው። ከዛ እዛ ልክ እንደገባሁ አልታሰርኩም ነበር። ያው ኪዳነ ምሕረት በፍቃድህ ነው የምትታሰረው እና አልታሰርኩም ነበረ። ያው እንደ መታጠን እንትንን ባልኩኝ ሰዓት የሆነ የተለያየ color በቃ ብዥ ያለ ነገር ነበር ሲጀምር የነበረኝ። እዛ ልክ እንዲህ ፀሐይ ላይ አፍጠህ ዓይንህን ጨፍነህ ስታይ የሚታየው ቀይ ነገር አለ አይደለ? በጣም እሱ ቀይ ሆኖ ወይኔ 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 ተዋረድኩኝ፣ ኪዳነ ምሕረት ያዘችኝ፣ ተዋረድኩኝ፣ ወይኔ እያለ ያዙኝ ያዙኝ እያልኩ ስሮጥ ነው የሚታየኝ ተሰውሬ ማለት ነው። እሮጣለሁ። ከዛ በጣም ብዙ ሰዎች የሚያባርሩኝ ነው የሚመስለኝ። ከዛ እንቅፋት ይመታኝና እወድቃለሁ። እዛ ያ ሁሉ ሰው ሲያባርረኝ የነበረው ሰው እንዳለ ላይ ላይ ሰፍሮ ይይዙኛል። እዛ እግሬን አንዱ ረግጦኝ እግሬን እግሬን ምናምን ብዬ ስነቃ በቃ የሆነው ነገር ራሱ ነው ማለት አምልጫቸው ለካ እየሮጥኩ ነው ወደ ሌላ ቦታ ይዘውኝ ነው። እና የምርም እንቅፋት መጥቶኝ በስነ ስርዓት እግሬ ደምቶ አልኮል እያደረጉ ምናምን ነው ያገኘኋቸው። እንዳሉ አሳሪ ፈቺዎቹ በቃ ብዙ ሰው እንዳለ ላይ ላይ ነው ያለው፣ ዙሪያዬ ነው ያለው። እና ከዛ ልክ ተነስቼ ልሄድ ነቅቻለሁ። ተነስቼ ልሄድ ስል በቃ ጭንቅላቴን መያዝ አቃተኝ። እንዲህ balance ማድረግ ወደ ጎን አድልቶ በቃ balance ማድረግ አቃተኝ። ጸበል ይጨምሩብኛል፣ ምንም እነሳለሁ፣ ምንም ይዞ መሄድ አቃተኝ። ከዛ ተቀምጬ ብዙ ልጆችን እየተጠመቁ እያለ ከመሀል አንድ መንፈስ ያለባት ልጅ እቺ ናት እኮ እቺ ቡዳ ምናምን እሷ ናት፣ ከእሷ ጋር እኮ እዚህ አሳብጄ ላስቀራት ነበረ፣ እቺ ናት እንደዚህ ያደረገ እሷ እያለች ቤት በኩል ምናምን አለ። እዛ ወጣሁና ምን ማለት ነው ማለት በስነ ስርዓት ማታ ላይ እኛ ስንጸልይ ምን ስንል ምን እንላለን? በቃ የሚያዝያ 11 ተጓዦችን በሰባቱ ሊቃነ መላእክት እናስራለን መንፈስን ግንባራቸው ላይ እንዲታሰር እያለን ማለት ነው።
አሁን የቅዱስ ሚካኤል ጋር ስንደርስ ቅዱስ ሚካኤል ሆይ ይህን ድርሳን የምናቀርብልህ በሕይወታችን፣ በኑሯችን፣ በእንጀራችን፣ በትዳራችን፣ በሁሉ ነገራችን ላይ ያሸመቀውን እርኩስ መንፈስ ግንባራችን ላይ እሰርልን፣ የሚያዝያ 11 የተርሚኖስ ተጓዦች ላይ ግንባር ላይ እሰር እና ጸበል ሲጸበሉ ከግንባራቸው ላይ ሸኝላቸው እያልን እየለመንን የሰባቱንም ሊቃነ መላእክት ድርሳን እንደዛ እያደረስን እንጸልይ ነበረ። እና ለካ ያው ጸሎታችን እንትን ብሏል ማለት ነው። ከዛ እሱ ገባኝ፣ አሀ እኔ ቀሪ ነኝ ማለት ነው የሚለው ነገር መጣ ማለት ነው። በቃ አይ በቃ ሙሉ ቀን በቃ ልቀር ነው ብዬ በቃ ሙሉ ቀን በምን ታምር እኔን በምን ታምር ታስቀረኛለህ? ማለት እዚህ ትንሽ ልጅ አለኝ፣ እናቴን ጥዬ ነው የመጣሁት፣ ማለት ከኔ ብዙ ነገር ይጠበቃል። በምን ታምር እዚህ ቦታ ልቀር ይችላል? በፕሮግራሜ ነው መሄድ የነበረብኝ መመለስ ያለብኝ የሚለው ነገር ማለት ነው። እና ሙሉ ቀን ሳለቅስ ምናምን ዋልኩኝ ማለት ነው የዛን ቀን። ከዛ ሚያዝያ 17 ደግሞ ሐሙስ በርሜል ነክቶ በቃ የተለያዩ ነገሮች ቅዱስ ጊዮርጊስ ያሳየኝ ነበረ። አውደ ምሕረቱ ላይም ቁጭ ብዬ ስጸልይ፣ ማታም አውደ ምሕረት ላይ ስንማር ምናምን ይሄን እንደዚህ ይደረጋል፣ ይሄ እንደዚህ ይደረጋል፣ የሆነ ትዕዛዝ አይነት ነገር የሆነ ሹክ የሚለኝ የሚያናግረኝ ነገር አለ። እና ይሄ ነገር ማለት የሆነ ሰዓት ላይ ከመንፈስ ነው ምናምን ብዬ ራሴን ተጠራጥሬ ማለት ነው በቃ እስሩ ስዕለ አድኅኖ ስር በጣም አልቅሼ ምናምን ጸለይኩ። ከዛ እየጸለይኩኝ እንዲሁ እየጸለይኩኝ ማበጠሪያ አውጥቶ ይሰጠኛል። ከስሩ ከፈረሱ ስር ማበጠሪያ አውጥቶ ይሰጠኛል። እንዲህ ምን ማለት ነው ይሄ ማበጠሪያ ማለት? ያው ማበጠሪያ ፀጉር ሊስተካከልበት የምንጠቀምበት ነው። ስለዚህ ነገሮችን ለማስተካከል ወይ የሆነ የፈለገው ነገር አለ ምናምን ብዬ በጣም ብዙ የሆነ list out ያደረኳቸው አሉ። መጨረሻ ላይ ስለ ቅዱስ ጊዮርጊስ ስናነሳ፣ ስለ ቦታው ስናነሳ በደንብ እነግርሃለሁኝ። እና እንደዛ ሆነ። ከዛ ልክ እሺ በቃ እታዘዛለሁ፣ የምትለኝን ነገር ሁሉ እቀራለሁኝ፣ የምትለኝን በሙሉ እታዘዛለሁ፣ አደርጋለሁ እያልኩ ገባሁ ማለት ነው። እና በቃ በጣም ደስ እያለኝ ጸበሉ ሲወጣ በቃ እየጸለይኩ ምናምን ቅዱስ ቅዱስ እያልኩ ደስ እያለኝ በቃ ብዙ ጸሎቶችን በምችለው የማስታውሰውን እየጸለይኩ ተጸበልኩና ልክ መጨረሻ ላይ ግን አንገቴ ዞሮ፣ አንገቴ ከሆነ ነገር ወደዚህ ወደሆነ ነገር ዞሮ እግርና እጄ የሆነ ተጠላልፎ ነፍሴ ከላይ ቆማ ከላይ ታያታለች። እንዴት ይህንን ነገር ማስተካከል ያቅትሻል? እጅሽን ከሰውነትሽ አንዱን እግርሽን ከዛ ብታወጪው እኮ የሚስተካከል ነገር ነው። እንዴት ይህን ማስተካከል ያቅትሻል? ትለኛለች ነፍሴ ከላይ ሆና ማለት ነው። ግን ሰው ደግሞ ብዙ ሰው ዙሪያዬን ይስቅብኛል። ብዙ ሰው ዙሪያዬን ይስቅብኝ። እንዴ ተፈታው፣ አንገቴ እንደዞረ ነቃ ማለት ተፈታሁኝ። ራሴ ነቅቼ አለበሱኝ ምን አሉኝ፣ ራሴን control ማድረግ አቃተኝ። ከዛ ያው ቀኑን ሙሉ ምን ሊሆን ነው፣ አይምሮዬ ልክ ላይሆን ነው፣ ምንድን ነው ምናምን እያልኩ ዋልኩ ማለት ነው። እና የተደረገልኝ የዛን ቀን የተደረገልኝን ለመመስከር አውደ ምሕረት ጋር ሄድኩኝ እና ይሄን እንደዚህ እንደዚህ አይነት መልእክት ተነግሮኛል እንዲህ እንዲህ ምናምን ብዬ list out ያደረግኳቸውን ሰማዕቱ ቅዱስ ጊዮርጊስ የነገረኝን ነገርኩትኝ። ከዛ መጨረሻ ምንንም መስማት አልፈለገም፣ ሁሉንም ማስተላለፍ አልፈለገም። አውደ ምሕረቱ ላይ የሚያስተናብር የነበረው ልጅ መጨረሻ ከምንድን ነበር የተፈወስሽው ምናምን አለኝ። አይ በቃ የሆነ በሽታ ነበረብኝ፣ እዚህ አንገቴ ላይ የሆነ እባጭ ነገር ወጥቶብኝ ነበረ እና እሱ ከዚህ በሽታ ነው የተፈወስኩት ምናምን አልኩትና ወጣው። እሱም ብቻ ከዚህ በሽታ ነው የተፈወስኩት የሚለውን ብቻ አስተላልፎ ተመለስ።
ምን ነበር የተባልሽው መልእክት?
መልእክቱን ጠቅልዬ አንድ ላይ ስለ ቅዱስ ጊዮርጊስ ስናወራ መጨረሻ ላይ አንዴ ስለሱ አንዴ እናወራ ብዬ። ከዛ ልክ እንደዛ ላይ ተበሳጨሁ፣ ስመለስ ተናደድኩ። ማለት ለምን አላስተላለፈም ብዬ ማለት ነው። ከዛ ወዲያው አውደ ምሕረት ላይ ነው የነበርኩትኝ። ወደ መንፈስነት ተቀየርኩ። በቃ እንዳለ ግቢውን መንፈሱ ይዞረዋል። በቃ ይጮሃል። እንዲህ መሄድ የለባችሁም፣ ያው ለበዓል የደረሰ ቀን ነበረና በዓልን እዚህ ውላችሁ ነው መሄድ አለባችሁ የሚል እንትን አለውና እንደዛ ይላቸዋል። በቃ ይገለበጣል መኪናው፣ መሄድ የለባችሁም ምናምን የማይላቸው ነገር የለም። እዛ አብራኝም የነበረችው ልጅ ያው ወደ ውስጥ ገባች፣ ወደ አውደ ምሕረት ገባች፣ ወደ አዳራሽ ገባች። እኔን መጨረሻ ላይ የሆነ ዲያቆን ጋ ይዞኝ መንፈሱን እያናገረ ምናምን፣ ማለት ጥሩ ሰው አንዳንዴ አይጠፋም። እንዴትም ብሎ ሽንቴን አሸንቶ ምናምን ወደ አዳራሽ እንድገባ አደረገኝ። ከዛ አዳራሽ ከገባው በኋላ ሌሊቱን almost ሌሊቱን ሙሉ ሌሊት ማለት ይቻላል መንፈሱ ሲለፈልፍባቸው አደረ። ከዛ በቃ ወደ ራሴ ስመለስ ወደ ሰዓቱን አላስታውሰውም፣ 9 ሰዓት ይሁን 10 ሰዓት ቀጥቅጬ ሰግጄ ምን ብዬ ተኛሁ። ያው በማግስቱ ደግሞ ጸሎት እንትን ስግደ ምንድን ነው ጥምቀት ስላለ ማለት ነው። እና የዛን ቀን ታዲያ ምን አድርጌ የነበረ ቀን ላይ በቃ ቅሪ ብለኸኛል አይደለ? አንተ ጋር ቀርቻለሁ፣ አስቀርተኸኛል፣ በፕሮግራሜ አልተመለስኩም ማለት የድፍረቴ ድፍረት ማለት ነው። በቃ ሲጀመር እኔ ስንቅም ያን ያህልም አልያዝኩኝም። 1 ኪሎ በሶ 1 ኪሎ ቆሎ ነው ያዝኩትኝ እና ብርም ያን ያህል አልያዝኩኝም እና የቀረኝ ብር ስቆጥረው 1000 ብር ነው። እና በቃ ቤትህ የምታበላኝ የምታጠጣኝ አንተ ነህ አላቅም ብዬ ያንን የነበረኝን ስንቅ ብሩን እንዳለ ስንቅ የሚፈልጉ የኔ ቢጤዎች ምናምን አሉ ድሃዎች፣ እነሱን ፈልጌ አከፋፈልኳቸው። 300-300 ብር አድርጌ ከዛ የልጅቷ ብር ቦርሳዬ ውስጥ ነበረ፣ ቦርሳ share እናደርግ ነበረ እና ከእሷ ብር ላይ ራሱ 200 ብር አንስቼ 300-300 ብር ለአራት ነዳያን ቆሎውን በሶውን ምኑን አከፋፍዬ ጨረስኩ። የምታበላኝ የምታጠጣኝ አንተ ነህ፣ የማውቀው ነገር የለም ብዬ ቁጭ አልኩኝ ማለት ነው። ከዛ በማግስቱ ጥምቀት ያው ታውቃለህ፣ በርሜል ልትገባ ስትል ምናምን ግድ ሻወር መውሰድ ምናምን ይጠበቃል፣ ላብ ይዘህ እንዳትገባና እንዳልኩህ ሌሊቱን እንደዛ ነው ያደርኩትኝ። አልቦኛል፣ ሰግጃለሁ ምናምን። ሻወር ጠዋት ላይ 11 ሰዓት ላይ መውሰድ ነበረብኝ። ሻወር ስሄድ ለመክፈል ምንም አይነት ብር የለኝም። 50 ብር እየተከፈለ ነው ሻወር የሚወሰደው እና እዛ አንዷን ልጅ እባክሽ የሻወር ክፈይልኝ ምናምን አልኳት። ኧረ እሺ እንቺ ምናምን ይኸው የኔና የሷ ምናምን ብላ 100 ብር ሰጠችው እና ታጥቤ ሄድኩኝ ወደ ጥምቀቱ ቦታ ማለት ነው። ከዛ በፊት ቄስ የሆኑ ቄስ አግኝቷቸው መንፈሱ ሲመለስ የገነተ ማርያም የምንሳለምበት አለ አይደለ? ወደ ጸበሉ ስንሄድ ከአዳራሹ እዛ ጋር ገነተ ማርያም ምስል አድርገው እምነት ምናምን እያደረጉ ጸበል መስቀል የሚያሳልሙ አባቶች ማለት ነው። እኔ እኮ እንዲህ በቀላል አይደለም እንትን እምለው፣ የሰባቱ ሊቃነ መላእክት ድርሳን እኮ አድርሳ ነው የምታስጸብለኝ፣ ይዛኛለች ምናምን ብሎ ይለፈልፍባቸዋል ቄሱ ላይ ማለት ነው። እዛ በምን ስልጣን ነው እና ገነተ ማርያም እናና 11 ሰዓት ማልደህናና የቅዱስ ሩፋኤል፣ የቅዱስ ሚካኤል፣ የቅዱስ ገብርኤል ድርሳን ተደግሞልህ ትጸበላለህ ምናምን ይሉታል። እዛ ተቀጣጥረው ነበር የዛን ጊዜ ማለት ነው። እኔ ግን ወደ ጸበሉ ነው የሄድኩትኝ። ጸበሉ ሲሄድ ወገቤን ማለት ነው በቃ ቅምጥል አድርጎ በቃ መቶኝ ነው የወጣሁትኝ። ያየሁትን ምንም ድንዝዝ ብያለሁ። እንቅልፍ እንቅልፍ እያለኝ ነው። ሌሊት አልተኛሁም እንዳልኩ እና ወገቤን መቶኝ ይሄ ሴትዮዋን የመታሽበት፣ ወገባቸውን የመታሽው፣ ሴትዮዋን የመታሽበት ዋጋሽ ነው አለኝ። እና ታስታውስ ከነበረ በእኛ ጊዜ አንድ የታመሙ ሴት ነበሩ፣ ትልቅ ሴት እና ወገባቸውን ታመው እኔ ምን ምን እንደሆነ ባላቅም ተነስቼ ሄጄ ወገባቸውን መትቻቸው ነበር። ምን እዛ ታንቀራብቷቸዋላችሁ ምናምን ብዬ ወገባቸውን ቅጥቅጥ አድርጌ ምን የመታኋቸው የነበረው እና የእሱ ዋጋሽ ነው ምናምን ብለው ወገቤን ሰብሮኝ ወጣሁ ማለት ነው። ከዛ ልክ ስመለስ እዛች ገነተ ማርያም የምንሰግድበት ጋር እኛን ቄስ አገኘኋቸው ማለት ነው። መንፈሱን ቀጥሬው አልነበረ፣ ለምን አልመጣሽም? ለምን ይዘሽ አልመጣሽም? ማልደህ 11 ሰዓት ይዘህና ብዬው ነበረ ጸበል ቀድተህ እና ለምን አልመጣሽም አሉ። ከዛ አይ እኔ አገሩንም አላወቅኩም፣ በዛ ላይ ደግሞ ጨለማም ነበረ፣ እንዴት ብዬ ልምጣ ምናምን አልኳቸው እና እሺ ነገ ይዤ እመጣለሁ ብዬ አለፍኩ ማለት ነው። ከዛ ይሄ ነው የሆነው። ልክ እንትን ምንድነው ገድል ቤት እንደገባው ያው በቃ almost የበርሜል ጊዮርጊስ ተጠምቄ ስወጣ እኔ ጭንቅላቴ ልክ አይመጣም፣ የሆነ በጣም ነው የሚዞርብኝ፣ ያመኛል ምናምን ነገር እና ገድል ቤት ትንሽ አረፍ ብዬ ተኝቼ ምናምን ነው እንዲሁ ምድር ነው የሚዞርብኝ በቃ። ከዛ ልክ ተኝቼ ስወጣ ስነቃ ምናምን የሆነ ስሜት ተሰማኝ። በቃ የሆነ ሞቅ የሚል ነገር ሲሰማኝ አይ በቃ ወርሃዊ ግዳጄ መጥቷል ማለት ነው ምናምን ብዬ ወጣሁኝ ቶሎ ብዬ ከዛ ማለት ነው። ያው በፊት አላቅም ነበር የዛ ጊዜ፣ ማለት ወርሃዊ ግዳጅ ላይ ያሉ ወደ ጸበሉ ብቻ ነው የማይሄዱት እንጂ ገድል ቤትም ጸበልም ማምጣትን ቦታ መገኘት ይችላሉ እና አላቅም ነበር። እኔ ቶሎ ብዬ ጸበሉን ይዤ ወጣሁ ማለት ነው። ከዛ ያው ሚያዝያ 19 ያው ከኔ ጋር የነበሩት የሚመለሱበት ቀን ነበረ። ሌሊቱን ያው በምችለው ጸልዬ ተኝቼ ነበረ ምናምን እና እቺ እንደዚህ የምትደረግ ቦርሳ አለች፣ የምትንጠለጠል ቦርሳ። ለካ ብዙ ነገር ያለውን ነገር ምናምን ብዙ ነገር ሲያወራቸው ነው ያደረው የነበረው መንፈሱ። የዛን ቀን ደግሞ አርቡ ቀን የዛን ቀን የወጣን ቀን ወደ ቤት ደወልን፣ አልደወልንም ነበረ። ቀን ላይ ታዲያ አንዷ ልጅ ከጎናችን የነበረችው ብር ትሰጠኛለች። ወደ 1400 ምናምን ብር የሆነች ልጅም እንደዚህ ሰጠችኝ። ማለት already informed ናቸው ማለት ነው ሰዎቹ አብረውኝ የነበሩት ሁሉንም ነገር ሲነግራቸው ስለነበረ ሌሊቱን ሲነግራቸው ስላደረ ማለት ነው። ከዛ ልክ ጠዋት እነሱ ከሄዱ በኋላ ጠዋት ዮርዳኖስ ተጠመቅኩና ገነተ ማርያም ያን ጸበል ይዘሽ ነይ ብለውኝ የለ ይዤ ሄድኩኝ። እዛ ልክ ቦርሳዬን ስከፍተው እኔ እንግዲህ ነግሬሃለሁ ምንም አይነት ብር የለኝም። እነሱ የሰጡኝ ነው የነበረው፣ እንደ ትላንት የሰጡኝ ተጠቅልሎ ተጠቅልሎ በቃ 200 ብር 100 ብር ተጠቅልሎ ተጠቅልሎ ዘርግቼ ዘርግቼ ስቆጥረው ወደ 4000 ብር ሆነ እና በቃ ማመን አቃተኝ። በቃ አንተ እንድቆይ ፈቅደሃል፣ የምቆይበትን ነገር እያዘጋጀህ ነው ማለት ነው የሚለውን ነገር ማለት ነው። በቃ ስራውን ማመን አቃተኝ። በቃ 400 ብሩን አስራትህ ነው የሰጠኸኝ አንተ ነው። 400 ብሩን ለብቻ አስቀመጥኩና ስሄድ ገነተ ማርያም ስደርስ የሉም እኛ አባት የቀጠሩኝ አባት ማለት ነው። ከዛ ፊት ለፊት ሌላ አባት አገኘው። አይ እንዲህ እንዲህ ብለውኝ ነበረ፣ እንዲህ ቀጥረውኝ ነበር፣ ይዘሽ ነይ ብለውኝ ነበር ምናምን ስላቸው ችግር የለም ልጄ እኔ አጠምቅሻለሁ።
ከየት እንደመጣ አታውቂም? ብሩ ከየት እንደመጣ
ማውቀው ነገር የለም። እኔ ተኝቼ ነው ያደርኩትኝ። ያየሁትም ራሱ ህልም እያየሁ በቃ ቅዱስ ጊዮርጊስ የዛን ቀን ተኝቼ ቅዱስ ጊዮርጊስ ቦታውን እንዴት ምን ሊያስመስለው እንደፈለገ ቦታው እንዴት ምን እንደሚሆን ምናምን detail ያሳየኛል። እሱን እነግርሃለሁ እንዳለ የቅዱስ ጊዮርጊስን ስናነሳ ባልኩ ቦታ ላይ እና እሱን ህልም ሳይ ነው ያደርኩትኝ። እኔ ምንም የማውቀው ነገር የለም።
ተርቢኖስ መንፈሳዊ የጉዞ ማህበር።
ክርስትና ስም መጻፍና ፎቶ ይዞ መግባት ላይ ነበረ ሲነግረኝ የነበረው። እሱ ምን ሆነ መሰለህ፣ እኔ ለምን እንደዚህ ትጽፋላችሁ? የእናንተ ጽፋችሁ የገባችሁት ሰው በሽታ ወደ እናንተ ነው የሚመጣው፣ መጻፍ የለባችሁም ምናምን የሚል አስተያየት ሲሰጡ ሰማለሁኝ አዳራሽ ላይ። እዛ ቦታው ላይ ራሱ ተገኝቼ ነገ በርሜል እገባለሁ ብዬ ሳስብ ዛሬ እንዴት መኖር እንዳለብኝ፣ ያለ ኃጢአት እንዴት መኖር እንዳለብኝ ተምሬያለሁ ከዛ ቦታ ላይ። ሲቀጥል በጣም ብዙ መንፈሶች ተሸኝተውልኛል፣ ለእኔ ማለት ነው። ማህፀኔን ፈውሶኛል። ማህፀኔ እኔ በየጊዜው ሆስፒታል እሄዳለሁ፣ መድኃኒት ይሰጡኛል። ልክ መድኃኒቱ እንዳለቀ ተመልሶ ያ በሽታ ይመጣል። ምንም የምድነው ነገር የለም ነበረ። ግራ የገባችሁ፣ በህይወታችሁ ጥያቄ ያለባችሁ፣ ጤና ያጣችሁ፣ ሰላም ያጣችሁ፣ ህይወቴን ወዴት ላስኪደው፣ በየት በኩል ልሂድ፣ በየት በኩል ሁሉ ነገር ግራ የገባችሁ ኑ ወደ በርሜል ቅዱስ ጊዮርጊስ ኑ፣ እሱ መልስ አለው፣ መንገድ አለው እላችኋለሁ። በቃ ቦታው በጣም በቃ ትልቅ ቦታ ሆኖ ዙሪያው ሆስፒታል፣ ትምህርት ቤት ተሰርቶ፣ አውሮፕላን ማረፊያ ኖሮት እንዳለ የቤተ ክርስቲያኑ ዙሪያው ቦታ ተገዝቶ ጸበል የሚጠጡ ሰዎች ቦታ ተዘጋጅቶ እዛው ሽንት ቤት ኖሮ ግማሾቹ በ screen እየተማሩ ስብከት ተከፍቶላቸው እየተነሱ እየሄዱ እየተማሩ ሽንት ቤት የሚጠቀሙ አሉ።
ተርቢኖስ መንፈሳዊ የጉዞ ማህበር።